ተማሪዎች በንድፈ ሀሳብ የቀሰሙትን እውቀት ተግባራዊ በማድረግ የአስተሳሰብ አድማሳቸውን ማስፋት እንዳለባቸው ተገለጸ። Center for Empowerment ኢትዮጵያ ከኢትዮጵያ ብሔራዊ ምርጫ ቦርድና ከዋቸሞ ዩኒቨርሲቲ ሕግ ትምህርት ቤት ጋር በመሆን የተማሪዎች ሙግት መድረክ አካሂዷል። ምንትዋብ እያሱ ተጨማሪውን ይዘዋለች።
በዋቸሞ ዩኒቨርሲቲ የአካዳሚክ ምርምር ቴክኖሎጂ ሽግግርና ማህበረሰብ አገልግሎት ምክትል ፕሬዚዳንት ዶክተር ታምራት ታገሰ ዩኒቨርሲቲው በአራት የትኩረት አቅጣጫዎች ላይ አጽንኦት ሰጥቶ እየሰራ እንደሚገኝ ጠቅሰው፣ ዛሬ የተካሄደው የተማሪዎች ሙግት ማህበረሰብን ከማገልገልና ስለ ማህበረሰብ በቂ ግንዛቤ እንዲኖር ከማስቻል አኳያ ለሀገራዊ እድገቱ ከፍተኛ ሚና ያለው በመሆኑ የዩኒቨርሲቲው አንዱ የትኩረት አቅጣጫ ነው ብለው፣ ከመድረኩ የሚነሱ ሀሳቦችና እውቀት ለሀገር እድገት የጎላ አስተዋጽኦ እንዳለው ተናግረዋል።
ዩኒቨርሲቲያችን አራት የትኩረት አቅጣጫዎች አሉት። አንደኛው የትኩረት አቅጣጫ የ medical tourism የምንለው ነው። ሁለተኛ agro processing ነው። ሶስተኛ ደግሞ እንዲሁ የ renewable energy ላይ የምንሰራው ሲሆን አራተኛው ደግሞ integrated community service የምንለው part ነው። እና ዛሬ የምታደርጓቸው እንደዚህ አይነት ውይይቶችም እና ሌሎችም ከዚህ ከማህበረሰብ ጋር በቀጥታ የሚገናኝና ብሎም ደግሞ ለሀገር እድገት ያለው ፋይዳ የጎላ ከመሆኑ ጋር ተያይዞ አንዱ የዩኒቨርሲቲያችን የትኩረት አቅጣጫ መሆኑን ለማስገንዘብ እወዳለሁኝ። እንዲሁም ደግሞ ከዚህ ከክርክር መድረክ የሚመነጭ የሚወጣ ሀሳብ እንዲሁም እውቀት ነገ ደግሞ ሀገራችን ላይ ተግባራዊ ሆኖ ለሀገራችን ሁለንተናዊ እድገት አስተዋጽኦ ይኖረዋል የሚል እምነት አለኝ።
አክለውም ዩኒቨርሲቲው በስምንቱም ማዕከላት የመማር ማስተማርና የምርምር ስራዎችን እየሰራ እንደሚገኝ ጠቅሰው፣ እነዚህን ስራዎች ከመንግስትና መንግስታዊ ካልሆኑ ድርጅቶች ጋር እየተሰራ መሆኑን ተናግረዋል። የ Center for Empowerment ኢትዮጵያ ሀገር በቀል ግብረሰናይ ድርጅት executive director ዶክተር ብስራት ኤልያስ በበኩላቸው በተለያዩ ዩኒቨርሲቲዎች ከዲሞክራሲያዊና ከሰብአዊ መብቶች ጋር የተያያዙ ጽንሰ ሀሳቦች ዙሪያ የሙግት መድረኮች እንደተካሄደ ጠቅሰው፣ ይህም የተማሪዎችን እውቀትና የአስተሳሰብ አድማስ የሚያሰፋ በመሆኑ ተማሪዎች ነገ በሀገር ብልጽግና ላይ የራሳቸውን መልካም አስተዋጽኦ እንዲያበረክቱ የሚረዳ መሆኑን ገልጸዋል።
የህግ ትምህርት ቤት ተማሪዎች በንድፈ ሀሳብ የተማሩትን ትምህርት ከሀገራዊ ጉዳይ ላይ ተከራክሮ የተለያየ እውቀታቸውንም እንዲያዳብሩ፣ ንድፈ ሀሳብ የተማሩትን በተግባር ደግሞ እንዲያሳድጉም አንደኛ ዩኒቨርሲቲ ተማሪዎች እንዲጠቀሙ ያደርጋል። እነዚህ ወጣቶች ወደፊት አገር የሚረከቡ ስለሆነ በዚህ የሚሳተፉ ተከራካሪዎች ብቻ ሳይሆን ተማሪዎቹም ደግሞ ሀሳቡን በደንብ ተረድተውት አገር ወደፊት የሚሆነው ላይ የራሳቸውን contribute እንዲያደርጉ ነው አንደኛው objective ትምህርት ቤት ላይ ዩኒቨርሲቲ ላይ የተደረገው። ሁለተኛው ደግሞ በዚህ ውስጥ የሚከራከሩበት ሀሳብ አገሪቱ ላይ ባሉ ፖሊሲዎች ላይ ወደፊት ሀሳቡ ለሀገር ግንባታ፣ ለሀገር መግባባት፣ በሀገር ውስጥ ያሉ ፖሊሲዎች እየተተገበሩ ያሉት ትክክል ናቸው ወይ፣ ሊቀጥሉ ይገባል ወይ፣ ማጠናክራል፣ አላስፈላጊም ከሆነ ደግሞ እንዲያዩበትና ፖሊሲ አቅጣጫዎች ላይ የራሱን አሻራ እንዲኖርና contribute እንዲያደርግ ተደርጎ የቀረበ ነው።
በዋቸሞ ዩኒቨርሲቲ የሕግ ትምህርት ቤት ዲን አቶ ሲሳይ ታምራት ሙግቱ በሁለት ጽንሰ ሀሳቦች ዙሪያ የሕግ ተማሪዎች መካከል የተደረገ መሆኑን ጠቅሰው፣ ተማሪዎች በንድፈ ሀሳብ የተማሩትን ትምህርት ተግባራዊ እንዲያደርጉ የሚረዳና ለነገ ሕይወታቸው እውቀት እንዲጨብጡና የክርክር አቅማቸውን እንዲያዳብሩ የሚያደርግ መሆኑን ተናግረዋል።
ሕጉን በተግባር በተጨባጭ እንዲያውቁ ይሄ እንደው ለነሱ እነሱ በሚያውቁት እንደ ምስለ ችሎት አይነት ነው ያደረግነው። ተግባር ተኮር ነው ያደረግነው። ከሳሽ ወይም ሀሳብ የሚያቀርብ ወገን አለ፣ የሚከራከር ወገን አለ፣ ወይም በተቃራኒ የሚከራከር ወገን አለ፣ ዳኝነት የሚሰጥ አካል አለ። በሶስት ዳኞች መካከል ነው ይህን ሙግት ሲያደርጉ የነበረ። የተነሱት ሀሳቦች እጅግ በጣም ጠቃሚ ሀሳብ ያላቸው የህገ መንግስትም ድንጋጌ የሚፈቅድ ነው። በህግ ትምህርት ቤት ባላቸው እውቀት የቀሰሙትን ልምድ በተግባር እንዲለማመዱ ትንሽዬ እንደ ችሎታ አድርገን ያነሳ ነው።
ሙግቱ ላይ ከተሳተፉት ተማሪዎች መካከል ተማሪ ምዕራፍ ታደሰና ተማሪ ማዕረግ ጀንበሩ በበኩላቸው ክርክሩ በንድፈ ሀሳብ ደረጃ የተማሩትን እውቀት በተግባር እንዲመለከቱ በማድረጉ የበለጠ እውቀት እንዲጨብጡና ሀሳብን በነጻነት እንዲገልጹ እንዳስቻላቸው ተናግረዋል።
ብዙ theoretically ብዙ የተማርናቸው ነገሮች አሉ። እነዚህን theoretically የተማርናቸውን ነገሮች ደግሞ ወደ ተግባር በማምጣቱ ረገድ እጅግ በጣም ትልቅ ጠቀሜታ ያለው መድረክ ነበር የተዘጋጀው። ወደፊት ደግሞ የስራው ዓለም ላይ በምንወጣበት ጊዜ እዚህ በእንደዚህ ያሉ መድረኮች ላይ የተለማመድነው ስለሆነ እዛም የምናገኘው ከልምምድ ወይም practically ከነገሮችን ከማወቅ አንጻር እጅግ በጣም ጠቀሜታ የነበረው መድረክ ነበረ።
ሀሳባችንን እንድናንጸባርቅ፣ እስከ ዛሬ theoretical ያየናቸው ነገሮች እንዴት ወደ ተግባር ይተገበራሉ የሚሉትን ነገሮች ለማየት ለማወቅ ልምድም ይሆነናል ብዬ አስባለሁ።